ከዚህ በኋላ ያላችሁ የ subscribe መጠን ቁጥር ብቻ ነው። ይህንንም ለምን እንደነገርኳችሁ በዚህ ቪዲዮ አሳያችኋለሁ። YouTube Studio ላይ እንግዲህ አዲስ ነገር ተጨምሯል። እንደምታዩት analytics ውስጥ ገብተን እያንዳንዱን ነገር አሳያችኋለሁ ማለት ነው። Analytics ውስጥ ከገባችሁ በኋላ audience የሚለውን ትጫናላችሁ። ከዛም ከ audience ስር monthly audience የሚል አለ። ይህ ነው እንግዲህ የ subscriber ን ቁጥር ዋጋ የሚያሳጠው። እንዴት ካላችሁኝ አሁን እያንዳንዱን ነገር ነግራችኋለሁ። በ desktop ም በስልክም እንግዲህ ይሄን ነገር መመልከት ትችላላችሁ። በስልካችን አሁን አስረዳችኋለሁ ማለት ነው። Monthly audience ይላል። ይህ እንግዲህ የየ28 ቀኑን በየወሩ የእኛን ቻናል የሚጎበኙትን የሰዎች ቁጥር ነው የሚያስቀምጥልን። እንደምታዩት እዚህ ጋር 18,000 monthly audience አለ ማለት ነው በዚህ ወር። ነገር ግን የኔ ያለኝ subscriber 8000 ብቻ ነው። ስለዚህ ከ subscriber ኦቼ በላይ የኔ ቻናል እየተጎበኘ ነው ማለት ነው። ይህንንም audience by watch behavior የሚል ከታች አማራጭ አለ። ሶስት አይነት ነገሮች አሉት። እነሱን አንድ በአንድ ነግራችኋለሁ። የመጀመሪያው new viewers ነው 52%፣ ሁለተኛው casual viewers 45%፣ ሶስተኛው ደግሞ regular viewers 2.6 ይላል። እነዚህንም አንድ በአንድ አስረዳችኋለሁ። New viewers እንግዲህ watched for the first time ይላል። ለመጀመሪያ ጊዜ የኔን ቻናል እየተመለከቱ ናቸው new viewers ብሎ ያስቀመጠው። በዚህ 28 ቀን ውስጥ እንግዲህ 9300 view ተመዝግቧል ማለት ነው። አዳዲስ ሰዎች ናቸው ይህንን ያዩት። 52% የሚሆን ሰው ገብቶ እንግዲህ የኔን ቻናል ጎብኝቶታል። ሁለተኛው ደግሞ casual viewers ይላል፣ 8.1 K ነው፣ 45% ማለት ነው። ይህም እንግዲህ watched in up to 5 months over the past year ይላል። ባለፉት 5 ወራት ጀምሮ የኔን ቻናል የሚከታተሉ ወይም የኔን ቻናል የሚመለከቱ የሰዎች ቁጥር ነው እንግዲህ እዚህ ጋር ያስቀመጠልኝ። Casual የሚባሉት ከ5 ወር በፊት ወይም ከ5 ወር ጀምሮ እስከ ዛሬዋ ቀን ድረስ የኔን ቻናል የሚመለከቱ ሰዎች ናቸው። Regular viewer ደግሞ የሚባሉት watched in 6 or more months over the past year ይላል። 6ና ከዛ በላይ የሚሆኑ ወራትን የኔን ቻናል የሚከታተሉ ወይም ቋሚ ደንበኞች ማለት ትችላላችሁ። ቋሚ የቻናላችሁ ተመልካቾች regular viewers ይባላሉ። ሌላኛው እንግዲህ monthly audience የ28 ቀኑን ብቻ ነው የሚያሳየው። እንደምታዩት 90 ቀንም ስል ራሱን ቁጥር ነው የሚያሳየኝ። የ28 ቀንም ስል ራሱን ነው የሚያሳየኝ ማለት ነው። ስለዚህ የየ28 ቀኑን ነው የሚያሳያችሁ። ነገር ግን በየወሮቹ ደግሞ ገብታችሁ ማየት ትችላላችሁ። ለምሳሌ August ላይ ስንት አገኘ የሚለውን 18 ሺህ ነው። July ላይ ደግሞ 21 ሺህ። July ላይ በጣም ነው ማለት ነው የኔ ቻናል የተጎበኘው። በጣም ብዙ viewer ኦችን አግኝቻለሁ። እንዲሁም ደግሞ በጣም active ነበረ በዛ ሰዓት። በ June ደግሞ 30 ሺህ። እንግዲህ እንደምታዩት ከሁሉም ወር በላይ June ላይ እጅግ በጣም ብዙ ሰዎች የኔን ቻናል ጎብኝተዋል ወይም የኔ ቻናል ላይ ጊዜያቸውን አጥፍተዋል ማለት ነው። በዚህ መልኩ እንግዲህ audience ኣችሁን እያንዳንዱን ነገር ማየት ትችላላችሁ። ሌላኛው ደግሞ ከዚህ ሳንወጣ casual viewer፣ new viewer እና regular viewer እንግዲህ በየቪዲዮቹ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አስቀምጦላችኋል። እያንዳንዱን ቪዲዮ ምን ያህል view ያስገኙ፣ ምን ያህል ተመልካች ደግሞ አመጡ የሚለውን መመልከት ትችላላችሁ ማለት ነው። በዚህ መልኩ እንግዲህ የሁሉንም ቪዲዮ view ማየት ትችላላችሁ። አዲስ ተመልካች ነው ያየው ወይስ casual ነው ወይስ regular ነው የሚለውን እዚህ ጋር በደንብ መመልከት ትችላላችሁ። አሁን ደግሞ desktop site ላይ ደግሞ ምን ሊመስል እንደሚችል ገብቼ አሳያችኋለሁ። ወደ Chrome እንገባና እንግዲህ እሱንም አሳያችኋለሁ። እንግዲህ እዚህ ጋርም በተመሳሳይ analytics ውስጥ እንገባለን። ከዛ audience የሚለውን በመጫን እንደምታዩት በዚህ መልኩ መመልከት ትችላላችሁ። እያንዳንዱን ነገር አስቀምጧል ማለት ነው። እዚህ ጋር በጣም ብዙ አይነት data ዎችን መመልከት ትችላላችሁ። እዚህ ጋር ደግሞ አንድ አዲስ ነገር አለ mobile application ላይ ማናገኘው ማለት ነው። ይህም videos growing your audience ይላል። የትኞቹ ቪዲዮዎች ናቸው የእናንተን ተመልካች እያሳደጉ ያሉት የሚለውን እዚህ ጋር መመልከት ትችላላችሁ ማለት ነው። እንደምታዩት content ይላል፣ last 90 days፣ በ90 ቀናት ውስጥ እንግዲህ በጣም ብዙ subscriber ኦችን ወይም በጣም ብዙ የቻናላችንን ተመልካች ያመጡት ቪዲዮዎች እነዚህ ናቸው። እዚህ ጋር moderate moderate ብሎ በአረንጓዴ ያደረገበት ማለት ነው። እያንዳንዱ ቪዲዮ ይመስላል። ስለዚህ እነዚህን ቪዲዮ አይታችሁ በእንደዚህ አይነት style ወይም እንደዚህ አይነት ተመሳሳይ ያላቸው ቪዲዮዎች በመስራት ቻናላችሁን በአጭር ጊዜ ውስጥ ማሳደግ ትችላላችሁ። ይሄ ቅድም ያየነው እንደምታዩት regular፣ new እና casual የሚል ነው የእያንዳንዱ ቪዲዮ ማለት ነው። በጣም ብዙ view ያስገኘላችሁን ቪዲዮ በዚህ መልኩ ማየት ትችላላችሁ። ስለዚህ መግቢያ ላይ ነገርኳችሁ subscriber ቁጥር ብቻ ነው የምለው ደግሞ አሁን በምሳሌ አሳያችኋለሁ። ወደ ሌላኛው ቻናሌ ገብቼ እንግዲህ ይህ ቻናል ቅርብ ጊዜ ነው የተከፈተው፣ 8000 subscriber ብቻ ነው ያለው። ነገር ግን ሌላ ቻናል አለኝ፣ 13,900 ገደማ subscriber ያለው ቻናል አለ። የእሱን monthly viewer ደግሞ እንመለከታለን። እንደምታዩት እያንዳንዱ ነገር ቀስቱ ወደ ታች ነው ማለት ነው። ምንም አይነት view የለውም። ምክንያቱም በጣም ብዙ ቪዲዮዎችን አልጫንኩም ማለት ነው። ስለዚህ በዚህ መልኩ ቀስቶቹ እንዳለ ወደታች ናቸው። Analytics ውስጥ ገብተን monthly viewer ኦቹን እንመለከታለን። Audience ውስጥ እንገባለን። እንደምታዩት monthly viewer 7200 ብቻ ነው በ28 ቀን ውስጥ ማለት ነው። Subscriber ኡ ግን 13,987። ስለዚህ ይህ ቻናል አሁን ላይ በጣም ሞቷል ማለት እንችላለን። ምንም አይነት view እያገኘ አይደለም። እኔም ቪዲዮ የጫንኩበት አይደለም። ስለዚህ በጣም ማየት ያለባችሁ monthly audience ኣችሁ ምን ያህል ነው የሚለውን ነው እንጂ subscriber መጠኑ ምንም አይነት ዋጋ የለውም ማለት ነው። ለምሳሌ እዚህ ቻናል ላይ አንድ ቪዲዮ ብጭን 1000 እንኳን view ላገኝ አልችልም ማለት ነው። 100 200 view ብቻ ነው ላገኝ የምችለው፣ ምክንያቱም monthly audience ኤ እጅግ በጣም የወረደ ስለሆነ ነው። እንደምታዩት እዚህ ጋርም new viewers፣ casual viewers እና regular viewers የሚሉ አሉ። እሱንም እንግዲህ data ውን በዚህ መልኩ መመልከት ትችላላችሁ። እንግዲህ ይህ ቻናል ይህን ያህል ራሱ monthly viewer ሊያገኝ የቻለው አንድ ቪዲዮ አለ፣ እጅግ በጣም ብዙ view ያስገኘ CapCut mobile editing የሚል አለ። በሱ ምክንያት ነው በጣም ብዙ viewer ኦችን ያገኘው ማለት ነው። ስለዚህ monthly audience ኣችሁ እጅግ በጣም matter ያደርጋል። ስለዚህ monthly audience ኣችሁን ነው መመልከት ያለባችሁ። እኔ እንግዲህ በቅርቡ የዩቲዩብ ቻናሎችን መሸጥ ጀምሬያለሁ ማለት ነው። በጣም ብዙ ሰዎች የሚጠይቁኝ ቻናሉ active ሆኖ ራሱ subscriber የለውም ብላችሁ ነው የምትጠይቁኝ። ነገር ግን ማየት ያለባችሁ የቻናሉን monthly audience ነው። ምን ያህል active ነው የሚለውን በሱ ነው መለየት የምትችሉት እንጂ የዩቲዩብ ቻናሉ subscribe መጠን ምንም አይነት ዋጋ የለውም ማለት ነው። ሌላኛው ደግሞ monthly audience watch behavior የሚባል tab አለ። እንግዲህ እዚህ ውስጥ ገብታችሁ ደግሞ በምትመለከቱ ሰዓት average view duration እያንዳንዱን ነገር ያሳያችኋል። Average view percentage የየቪዲዮን ማለት ነው። በዚህ መልኩም መመልከት ትችላላችሁ። የቻናላችሁን ተመልካች መጠን ምን ያህል ነው የሚለውን በዚህ መልኩ ማወቅ ትችላላችሁ። እንግዲህ አሁን ያሳያችሁ ሰሞኑን ዩቲዩብ update ያደረገው ነገር ነው። እያንዳንዳችሁ እንግዲህ ምን ያህል monthly audience አላችሁ የሚለውን ደግሞ comment ላይ ሀሳባችሁን አስቀምጡልኝ። የሁላችሁንም እንግዲህ ማወቅ ስለምፈልግ comment ላይ ምን ያህል monthly audience አላችሁ፣ ምን ያህል subscriber አላችሁ የሚለውን ጎን ለጎን አርግታችሁ አስቀምጡልኝ። ዩቲዩብ ላይ እንዴት በአጭር ጊዜ ውስጥ 4000 watch hour ወይም 4000 እይታ ማግኘት እንደምትችሉ የሰራሁላችሁ ቪዲዮ አለ። እዚህ ጋር በመጫን መመልከት ትችላላችሁ።